ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ልብሳቸውን ይይዛል። እሳቸው ባደሩበት በር ላይ ነው የሚያድረው። የ14 ዓመት ወጣት አላህ ልብ የሰጠው፣ የአላህ ልጆቻችን እንዲህ ልብ ስጥልን። ከዛ በኋላ እንዲህ ሲኻድማቸው سلني يا ربيعة፣ ረቢዓ ሆይ ጠይቀኝ፣ ምን ላድርግልህ? ልጅ በአሁን ሰዓት ቢሆን ምን ይባላል? ስማርትፎን፣ ስለዚህ በጣም latest የሆነ laptop or whatever፣ ስለዚህ እንትን ከሆነ መኪና ይባላል። سلني በጊዜው جواد ይባላል፣ ጋላቢ ፈረስ ወይ ደግሞ ነጂብ ይሉታል። በጣም የሚመች ጋላቢ ግመል ነጂብ ይባላል። ኑጀባ ወይ በቅሎ እንደዚህ አይደለም የጠየቀው። ወይ بساتين بستان ይሄን ፈልጋለሁ አይደለም ያለው። أمهلني أياما ትንሽ ቀናትን ላስብበት ስጡኝ። የአላህ መልእክተኛ ሰጡት። ከ3 ቀን በኋላ መጥቶ أريد مجاورتك في الجنة፣ በጀነት የእርሶ ጎረቤት መሆን ነው የምፈልገው። እሰማለሁ إخوة وأخوات?
نعم شيخنا በደንብ ትሰማል።
مرحبا።
نعم በደንብ
أريد مجاورتك في الجنة፣ በጀነት የእርሶ ጎረቤት መሆን ነው የምፈልገው። أو غير ذلك፣ ከዚህ ውጭ የሆነ ከባድ ጥያቄ ነው ይሄ። ከዚህ ውጭ የሆነ አሉት። هو ذاك يا رسول الله፣ እሱኑ ነው፣ ሌላ ነገር የለኝም እኔ። ከዛ በኋላ ምን አሉ? እሺ እኔ አላህን ጠይቅልሃለሁ፣ أعني في نفسك بكثرة السجود፣ እኔ ጠይቅልሃለሁ አላህን በእጅ አይደለም፣ ግን አንተ የኔ ጥያቄ አላህ ዘንድ ተቀባይነት እንዲኖር أعني في نفسك بكثرة السجود፣ ሱጁድን በማብዛት እርዳኝ። ከዛ በኋላ ሰሃቦቹ ምን ይላሉ? መስጂድ ስንገባ ረቢዓ ኢብኑ ከዓብ ወይ ሱጁድ ላይ ነው ወይ ሩኩዕ ላይ ነው፣ ሰላት ላይ ነው። እንዲህ ነው የምናገኘው። የገባው ልጅ ይግባን፣ በመጀመሪያ ደረጃ ይግባን። አሁን ያላችሁበትን ሁኔታ ተመልከቱ። ድሎት ላይ ያላችሁ ሰዎች ካላችሁ ማለት ነው፣ ምናልባት የዱንያ ብልጭልጭ or ምንድነው ወጣት ሲባል ጡንቻውን ያያል፣ whatever አለባበሱን ሽንቅጥ ያለ ወጣት ምናምን ይባላል። ያረጃል፣ ይጨረጭሳል፣ ወገቤን ጉልበቴን የሚባልበት ጊዜ ይመጣል። ሴቷስ ኮረዳ ነች፣ ቆንጆ ነች፣ እንትን ነች፣ ሽቅርቅር እምትል ልትኖር ትችላለች። Alright ጥርሷ የረገፈ፣ ቆዳዋ የተጨማደደ፣ ጨርጫሳ አሮጊት፣ ድምጿ የማይሰማ፣ ተደግፋ የምትሄድ ልትሆኑ ነው ሴቶች እዚህ ያላችሁ ማለት ነው። ይህንን ማወቅ አለብን አይደለም እንዴ? ከዛ በኋላስ አካላችንን አፈር የሚበላው alright ሁሉን ነገር ጥለን የምንሄድ مع السلامة ዱንያን ማለት ነው። ሁሉ نفارق الأحبة والمحبوب፣ የምንወደውን ነገር እኛን የሚወዱትን ሁሉንም ጥለን እንሄዳለን። ያኔ ዘመዳችን ማን ነው? ስለዚህ ከማ ጋር ነው ያለሁት የሚለው ነገር ያሳስበናል ማለት ነው። نحن على دين الأنبياء ما دمنا مسلمين፣ ሙስሊሞች ነን። አዎ። ሸሪያውን እንጠብቃለን። አዎ። ስለዚህ ነብያት እምነት ላይ ነው ያለነው። የነብያትን ታሪክ የምናነበው እኮ እንደነሱ ልንሆን ነው። የነብዩ صلى الله عليه وسلم ሲራ የምናነበው እኮ እሳቸው our role model፣ የኔ role model ናቸው። Who is your role model ምናምን ሲባል النبي صلى الله عليه وسلم ጀግና ነጋዴ፣ ጀግና ባል፣ ምርጥ አስተዳዳሪ፣ የጦር መሪ፣ ቸር፣ ያ አላህ እዚህ በሁሉ ነገር የበሸሪያ የሰው ልጅ የሚገለጽበትን ከማል ጥግ የደረሱ ናቸው። Climax ማለት ነው። ጥጉን የደረሱ ናቸው። النبي صلى الله عليه وسلم هو أسوتنا وقدوتنا። ስለዚህ ራሴን መጠየቅ ያለብኝ ምንድነው? እኔ ከነቢያት ጋር ነኝ። አዎ፣ እንደውም ደግሞ هذه الأمة المحمدية ይህች ኡማ እያንዳንዱ ሰው የነብይነትን ኃላፊነት የተሰጠ ነው። كنتم خير أمة أخرجت للناس፣ በታሪክ አምድ ለሰው ልጆች ብቅ ካሉ ሁሉ እናንተ ምርጥ ህዝቦች ሆናችሁ تأمرون بالمعروف وتنهون عن المنكر፣ تأمرون بالمعروف በመልካም ነገር ታዛላችሁ፣ وتنهون عن المنكر ከመጥፎ ነገር ትከለክላላችሁ። ስለዚህ أمر بالمعروف نهي عن المنكر የኔ ስራ ነው። نساء ورجالا አላህ المؤمنون والمؤمنات ወንድ አማኞች ሴት አማኞች بعضهم أولياء بعض ከፊሉ የከፊሉ ረዳት ናቸው። يأمرون بالمعروف وينهون عن المنكر በመልካም ነገር ያዛሉ ከመጥፎ ነገር ይከለክላሉ ነው። ስለዚህ በወረቀት በመጻፍ በዚህ በዙም ፕሮግራም በዋትስአፕ በቴሌግራም በተለያዩ ቴክኖሎጂ ባፈራቸው ነገር ሁሉ ሰውን በመጋበዝ ሰውን በማስተማር በዚህ እኛ ህብረታችንን ልናጠናክር ይገባል። ይሄ ነው ወስያ፣ የነብያት ወስያ ማለት ነው። ስለዚህ የነብያትን ወስያ እኛ ከቦታው ማድረስ አለብን ነው። ኸይረን ኢንሻአላህ። እስቲ هذا دين الأنبياء ብለን ነው የጀመርነው። ይህችን ርዕስ አጠቃለን ወደ ሁለተኛው እናልፋለን። በመሀል ኢንሻአላህ አንድ 5 ደቂቃ እረፍት እንወስዳለን። ኸይረን መርሐባ። አሁን እኛ ሰላት በምንሰግድበት ጊዜ ምን እንላለን? ሰላት በምንሰግድበት ጊዜ አላሁ አክበር እንላለን። بسم الله الرحمن الرحيم الحمد لله رب العالمين። ምስጋና ሁሉ ተጠቃሎ አላህ የተገባው ነው። አርራህማኒ እሱ እጅግ ሩህሩህ ነው። አርራሂም እጅግ አዛኝ ነው። ማሊክ የውሚዲን የፍርዱ ዕለት ባለቤት ነው። እሱ ነው የሚፈርደው፣ እሱ ነው ጀነት የሚያስገባው፣ ቢቀጣም እሱ ነው። ኢያከ ነዕቡዱ አንተን ብቻ እናመልካለን። ወኢያከ ነስተዒን በዱንያም ችግር በአኺራ የሚገጥመንም ችግር ከዛ ለመውጣት በአንተ እንታገዛለን። ኢህዲና ሲራጠ አልሙስተቂም ቀጥተኛውን መንገድ ምራን። ሲራጠ አለዚነ አንዓምተ ዐለይሂም የነኛን አንተ መልካም የዋልክላቸውን ሰዎች መንገድ ምራን እንላለን። የነኛን አንተ መልካም የዋልክላቸውን ሰዎች መንገድ ምራን። እነማን ናቸው እነሱ? ስለ እነሱ እናውራ። ማን ናቸው እነርሱ? አንድ አንሳሪ ነቢ ስ ሰለም ዘንድ ይመጣና በጣም ትክዝ ብሎ ይቀመጣል። ማ ዩሕዚኑከ ምንድነው የሚያስተክዝህ ይጠይቁታል። أمر أفكر فيه يا رسول الله ይላቸዋል። የሆነ ነገር ሳስብ ያስጨንቀኛል ይላቸዋል። وما ذاك ምንድነው ያ? ከዛ በኋላ يا رسول الله አላቸው صلى الله عليه وسلم اليوم نغدو إليك ونروح፣ ጠዋት ወደ እርሱ እንመጣለን፣ ማታ ከሰዓት በኋላ ወደ እርሱ እንመጣለን። وننظر إلى وجهك ነገ ደግሞ ምንድነው وننظر إلى وجهك ፊቶትን እናያለን፣ በዛ እንጽናናለን። وغدا ነገ ግን ترفع إلى منازل الأنبياء እርሶ ነብይ ኖት፣ ወደ ነብያት ደረጃ ከፍ ይደረጋሉ። ያ ደግሞ የኛ ደረጃ አይደለም፣ ልንለያይ መሆኑን ሳስብ ያሳዝነኛል፣ ያስተክዘኛል ይላቸዋል። ምን ይበሉ? ምን መልስ ይስጡ? ለዚህ መፍትሄን ምን ያደርጉ? هل الأمر بيده ነገር በእጃቸው ነው? አይደለም። إن الأمر كله لله ነገር ሁሉ የአላህ ነው። ደረጃን የሚሰጠው እሱ ነው፣ ረፊዑ ደረጃ። ስለዚህ ምን ይበሉ? ዝም አሉ ነብዩ صلى الله عليه وسلم። حتى نزل جبريل عليه السلام ጅብሪል ይችን አያ ይዞ ወረደ። التي في سورة النساء ምን ይላል? ومن يطع الله والرسول በየትኛውም ዘመን ይሁን በየትኛውም ቦታ ይሁን ከየትኛውም ጎሳ ይሁን የትም አገር ይኑር በየትኛውም ዘመን ይኑር ለንደን፣ ፓሪስ፣ ካናዳ፣ አሜሪካ፣ እዚህ ሀበሻ፣ አፍሪካ፣ wherever in the world በየትኛውም ዘመን ይሁን ሸርጡ ومن يطع الله والرسول አላህን የሚታዘዝ መልእክተኛውን የሚታዘዝ ካለ فأولئك مع الذين أنعم الله عليهم እነኛ አላህ ለነሱ መልካም ከዋለላቸው ሰዎች ጋር ናቸው የቂያማ ዕለት። اللهم اجعلنا منهم። فأولئك مع الذين أنعم الله عليهم من النبيين ከነቢያት ጋር ነው የሚሆኑት። من النبيين والصديقين ለእምነታቸው እውነተኞች ከሆኑ ሰዎች ጋር፣ والشهداء እምነታቸውን ለመታደግ ገንዘባቸውን ወጪ አድርገው ነፍሳቸውን መስዋዕት ካደረጉ ሰማዕት ጋር ናቸው፣ ሰማዕታት ጋር ናቸው። والصالحين ከደጋግ አላህ ባሮች ጋር ናቸው። وحسن أولئك رفيقا የነኚህ ሰዎች ጓደኝነት ምንኛ አማረ። ያአላህ ይህ ሊያስደስተን ይገባል። جاء أعرابي إلى النبي صلى الله عليه وسلم አንድ ገጠሬ መጣና ወደ ነብይ صلى الله عليه وسلم፣ ገጠሬ ማለት ከግመል ጋር ነው የሚውለው፣ በኢማን የለዘበ አደብ የተማረ አይደለም። ጮክ ብሎ يا محمد ይላቸዋል። አላህ لا تجعلوا دعاء الرسول كدعاء بعضكم بعضا፣ ከፊላችሁ ከፊላችሁ እንደምትጠሩት አይነት መልክተኛውን አትጥሩ። يا محمد አይባልም፣ يا نبي الله يا رسول الله ነው የሚባለው። እሱ يا محمد ይላቸዋል። ለዛው ግመል እንደሚጠራው አይነት ነይ ተመላሽ እንደሚለው የሀገራችን ከብት እረኛ ማለት እንዲህ አይጠሩም። ነቢ ስ ሰለም ويحك اخفض من صوتك ይሉታል ሰሓቦቹ። ዋልህ ድምፅህን ዝቅ አድርግ፣ والله لا أخفض በፍጹም ዝቅ አላደርግም ይላል። والله لا أخفض ዝቅ አላደርግም፣ እንዲሁ ነው የምጠራቸው። ግን እሱ በኢማን አልለዘበም፣ አልሰለጠነም፣ አደብ አልተማረም እንጂ ኢማን ሙልት ጥግ ደርሷል። متى الساعة ይላቸዋል። መቼ ነው ቅያማ? ويحك አሉ ነቢ ስ ሰለም። አያችሁ መጀመሪያ يا محمد ሲላቸው هاؤم እዚህ ነኝ አሉ بمثل صوتي። ከዛ በኋላ متى الساعة በቀጥታ to the point ቅያማ መቼ ነች ይላቸዋል። ويحك ماذا أعددت لها፣ ዋልህ ቅያማ መቼ ነች ተብሎ ይጠየቃል። ምን አዘጋጅተህላት? እኔ ምንም አላዘጋጀሁም። ولكني أحب الله ورسوله፣ እኔ አላህን እወዳለሁ መልእክተኛውን እወዳለሁ። አላህን እወዳለሁ መልእክተኛውን እወዳለሁ እኮ ማለት የነሱ ዝም ብሎ አይደለም እኮ። هكذا كما في እንትን غزوة የእንትን ምንድነው የኸይበር ዘመቻ ጊዜ ማለት ነው። አንድ እረኛ ነው ነቢዩን ሰለላሁ ዐለይሂ ወሰለም ያገኛቸው። እረኛ አገኛቸው። ከዛ በኋላ መጣና ስለም አሉት ነቢ ሰለላሁ ዐለይሂ ወሰለም። ስለም፣ እኔ እሰልማለሁ አላቸው። ግን እነኚህ ፍየሎች ባለቤት አላቸው፣ እንዴት ላድርግ ሲላቸው اضربها في وجهها ፊታቸውን መለስ አድርጋቸው አላህ ያደርሳቸዋል ወደ ባለቤታቸው። ፊታቸውን ወደ አቅጣጫቸው መለስ አደረገ። ከዛ በኋላ ነቢዩን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በዚህ ጦርነት ብሞት የት ነው መድረሻዬ? ጀነት አሉት። ከዛ በኋላ ሰልሟል። በቀጥታ ትግል ጂሃድ ውስጥ ነው የገባው፣ ሸሂድ ሆነ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም የእሱን ጀናዛ ሲመለከቱ ፊታቸውን ዞር አደረጉ። ምን ነው የአላህ መልእክተኛ ፊቶትን ከሱ ዞር ያደርጋሉ ብለው ሲሏቸው ሰሃቦቹ ሑረል አይኖች እየተረባረቡበት በልብሱ በቀኝ በግራ ይዘውት አቅፈው ይሄን አይቼ ነው ሐያ አድርጌ ነው ያ አላህ هكذا اليقين የቂኑ እዚህ ደረጃ የደረሰ ሰሐቢይ ማለት እንዲህ ነው። ولكني أحب الله ورسوله አላህና መልእክተኛውን እወዳለሁ። ነቢ ስ ሰለም ምንድን ነው ያሉት? المرء مع من أحب يوم القيامة፣ የቂያማ ዕለት አንድ ሰው ከወደደው ሰው ጋር ነው። ሰሐቦቹ ምን ይላሉ? እኛ እንደዚህ ቀን ተደስተን አናቅም። ዑመርን እንወዳለን፣ አቡበክርን እንወዳለን። ولما نلحق بهما እንደ ስራ ከሆነ ከነሱ ጋር መገናኛም የለንም። በመውደድ ከሆነማ አንድ ላይ መውደድ አንድ ላይ የሚሰበስበን ከሆነ ከዚህ በላይ ምን ያስደስት? አሁን እኛ አላህ ብሎልን ማለት ነው እንደው ድሉን ብናገኝ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ብንሆን ጎረቤት አንመኝም? አንወዳቸውም? ሰሃቦቹን ነብያቱ አንድ ላይ ተሰብስበው የደረሰባቸውን መከራ ቀርበን interview ብናረጋቸው ብንጠይቃቸው፣ አላህ وأقبل بعضهم على بعض يتساءلون፣ ከፊሉ ወደ ከፊሉ ይመጣል ይጠያየቃል ይላል። ዱንያ ላይ ስላሳለፉት ነገር ብንጠይቃቸው ሳሊሖቹን አላህ ሰብስቦን ይሄ አያስደስተንም እንዴ? ይህን የተመኘ አላህ ይሰጠዋል ኢንሻአላህ። አላህ ከነብያት ጋር ይሰብስበን። አላህ ከነብያት ጋር ይሰብስበን። هذا الدعاء منك الإجابة آمين اللهم آمين። ከእረፍት በኋላ እንመለሳለን። እየተሰማው ነበር።
نعم نعم ሸይኽና بارك الله فيك፣ በደንብ እየተሰማ ነው።
ያ አላህ። ስለዚህ ከአንድ 5 ደቂቃ በኋላ እንመለሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ ወንድሞች እህቶች፣ እንግዲህ ፕሮግራማችን እንደቀጠለ ነው። ባረከላሁ ፊኩም። የ Zoom link ኡን share ማድረጋችሁን ቀጥሉ። በፌስቡክ ላይም እንደዚሁ ፕሮግራሙን ወንድምና እህቶች እየተከታተሉ እንደሆነ እያየሁ ነው። ስለዚህ የዛሬው የትምህርት ርዕሳችን ኢስላም የነብያት ሁሉ እምነት የነበረ መሆኑና ቀጥሎ ደግሞ መቃሲዱ ሸሪዓ፣ የኢስላም ወይ የሸሪዓ አብይ ዓላማ ምንድነው በሚል ርዕስ ከኡስታዝ አቡ ያሲር ጋር በየሳምንቱ ቅዳሜ የምናደርገውን የረመዳን ፕሮግራም ነው እየተከታተላችሁ ያላችሁት። ኢንሻአላህ ከእሱ ፕሮግራም በኋላ እንደምትገነዘቡትና እንደምታስታውሱት አመታዊ የ fundraising ፕሮግራማችንን የምንቀጥል ይሆናል። እስከ ሰላተል መግሪብ ድረስ ኢንሻአላህ ፕሮግራማችን ቀጣይ ነው የሚሆነው። ከኡስታዝ አቡ ያሲር ጋር የሚኖረን ፕሮግራም ካለቀ በኋላ ወደ fundraising ኡ እናልፋለን ማለት ነው። ኢንሻአላህ ከወዲሁ እየተዘገጃጀን እንጠብቅ። ኡስታዝ አቡ ያሲር እንደተመለሰ እንግዲህ መቃሲዱ ሸሪዓ ላይ ያለውን ነገር ይዘን እንሄዳለን ማለት ነው። ይህ ረመዳን ሁላችሁም እንደምትገነዘቡት መልካም ነገሮችን ልናበዛበት የሚገባ ወር ነው። መልካም ነገሮች ደግሞ ብዙ ናቸው። ከነዚህ አንዱ እንዲህ አይነት የትምህርት መድረኮች ላይ መታደም ነው። ቀጥሎ ደግሞ በቻልነው አቅም የምንችለውን ነገር ኸይር ነገር ላይ፣ መልካም ነገር ላይ contribute ማድረግ ነው። ለሱም እንግዲህ እድል የሚሆን ፕሮግራም ይኖረናል ማለት ነው። ዛሬ ከኢሻ ሰላት በኋላ ኢቅራ መስጂድ ላይም እንዲሁ ከ fundraising ፕሮግራሙ የሚቀጥል ይሆናል። እሱም ላይ ኢንሻአላህ ወደ መስጂድ የምትመጡ ወንድሞች ተዘጋጅታችሁ እንድትመጡ እሱንም ፕሮግራም ለማስተላለፍ እንሞክራለን ማለት ነው ኢንሻአላህ። ስለዚህ የዛሬው ቆይታችን ሰፋ ያለ ይሆናል ማለት ነው። ከትምህርቱ መድረክ በኋላ ብዙዎች ወደ መድረክ መጥተው ይህንን fundraising ኢንሻአላህ የሚያስተባብሩ ይሆናል። ለዚህ የተዘጋጁ ወንድምና እህቶች አሉ። ኢንሻአላህ እኛም እስከዛው ራሳችንን እናዘጋጅ። ባረከላሁ ፊኩም። ኡስታዝ አቡ ያስር ሲመለስ እንቀጥላለን ትምህርታችንን ኢንሻአላህ። እስከዛው ሀሳብ ማንሳት የሚፈልግ ወንድም እህት ካለ 1-2 ደቂቃ አለ፣ ማንሳት ትችላላችሁ እስኪመለስ ድረስ። ባረከላሁ ፊኩም። ወይም ግልጽ ያልሆነላችሁ ነገር ካለ ጥያቄ ማቅረብ ትችላላችሁ። የ fundraising ኡን የምናደርግበት መንገድ ኢንሻአላህ ባንክ account ካሁን ጀምሮ group ኡ ላይ post እናደርጋለን። Group ላይ post በሚደረግ ጊዜ እሱን ተከትሎ ኢንሻአላህ ቀጥታ ወደ ባንኩ የምትችሉትን ነገር contribute ታደርጋላችሁ ማለት ነው። በተቻለ አቅም ከሌላ ጊዜ ለየት ባለ መልኩ ነው ይሄን ነገር ማድረግ የምንፈልገው። የሚነይት ሰው ያው ለራሱ መነየት ይችላል። ነገር ግን መስጠት የሚችለውን ነገር ብቻ ቀጥታ ወደ ባንኩ እያስገባ ንያችሁን ራሳችሁ ጋር ታደርጋላችሁ ማለት ነው። ነገር ግን የትኛውንም ከ5 ፓውንድ ጀምሮ በባንኩ transfer ማድረግ ይቻላል። መስጂድ የሚለውን reference አስገብታችሁ ኢንሻአላህ የ fundraising ኣችንን በዛ መልኩ ይዘን እንቀጥላለን ማለት ነው። ባረከላሁ ፊኩም። ስለዚህ እጅ አላይም፣ ሀሳብም ጥያቄም ያለው ሰው ለጊዜ የለም። ስለዚህ ኡስታዝ አቡ ያስር ሲመለስ ኢንሻአላህ መድረኩን እሱ ይወስድና ፕሮግራማችንን እንቀጥላለን ማለት ነው። ባረከላሁ ፊኩም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ወንድሞች እህቶች፣ ፕሮግራማችን ይቀጥላል። የአንድ 5 ደቂቃ break ኡስታዝ አቡ ያሲር ወስዶ ነው። በድግግሞሽ እንዳነሳ ነው የዛሬው አጀንዳችን መቃሲደ ሸሪዓ ነው። የነብያት ሁሉ እምነት እንደነበረ ኢስላም በጣም በሚያምር መልኩ ትምህርት የወሰድንበትም ሁኔታ ነበረ። ምናልባት ፕሮግራሙ ስለሚቀዳ በፌስቡክም ላይ live ስለሆነ በኋላ መከታተል ለሚፈልግ ሰው link ኡን share እያደረጉ የትምህርቱ ተካፋይ እንዲሆን ማድረግ ይቻላል። ስለዚህ መቃሲደ ሸሪዓ ላይ ነው አሁን ያለነው። የዚህ የ fundraising ኡን ጉዳይ በተመለከተ ያው በድግግሞሽ አንስቻለሁኝ፣ መድገም አያስፈልገኝም። ከትምህርት መድረኩ በኋላ ኢንሻአላህ እሱን የምንቀጥል ይሆናል። ግን አሁንም ዙም ላይ የዙም link ኡን share ማድረግ ብትችሉና ለወንድም እህቶች በተለይ ባሉን የዋትሳፕ group ኦች ላይ remind ብታደርጓቸው ብታስታውሷቸው መልካም ነው። ኢንሻአላህ እስከዛው ግን እንዳልኩት ሀሳብ ያለው ሰው ካለ ማንሳት ይቻላል። መድረኩ ክፍት ነው እስኪመለስ ድረስ ኡስታዝ አቡ ያሲን። ባረከላሁ ፊኩም።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ ናሽ።
አማን ናችሁ? ሰላም ናችሁ?
አልሐምዱሊላህ ባረከላሁ ፊክ።
መርሐባ። ስለዚህ ልቀጥል?
ናም።
መርሐባ። እሺ እኔ እቀጥላለሁ። ርዕሳችሁንም ኢንሻአላህ መጨረሻ ላይ ነካ ነካ እናደርጋለን። የዛሬው ርዕሳችን መቃሲዱ ሸሪዓ የሚለው ሰፋ ያለ ነው። ኢንሻአላህ ሁለት ፕሮግራም እንሰጠዋለን። እዚህ ቦታ ላይ ጥያቄ ያላችሁ ወንድሞች እህቶች ካላችሁ note ያዙና እንዲህ ቢሆን እንዲህ ቢሆን ነው የሚባለው። አንድ ሰው እንደው መቃሲደ ሸሪዓን እና አልቀዋዒድ አልፍቅህያ፣ ኡሱል አልፍቅህ፣ እነኚህ ነገር ቀዋዒድ ፍቅህያ ለምሳሌ ቢማር ከመቃሲድ ሸሪዓ በኋላ የሚሰጡ ፈትዋዎች ራሱ ግልጥ ይሉለታል እና በጣም ነው እኛ የመረዳት አቅማችንን ከፍ ነው የሚያደርገው። መርሐባ። ብስሚላህ ራህማን ራሂም። ስለዚህ መቃሲዱ ሸሪዓ በሚባልበት ጊዜ በመጀመሪያ ደረጃ እንደ ቋንቋ መቃሲድ ማለት ምንድን ነው? ጀምዑ መቅሰድ ማለት ነው። መቃሲድ አላማዎች ማለት ነው። አሸሪዓ የሸሪዓው አላማ ምንድን ነው? ሸሪዓ ሲባል ምንድን ነው? ሸሪዓ ሲባል አላህ ለኛ ያወረደው complete code of life፣ ሙሉ የህይወት መርህ ማለት ነው። ይሄ ነው ሸሪዓ የሚባለው። አዩ ሸሪዓ ማለት አላህ ለኛ في الدنيا والآخرة ያችሁ في الدنيا የሚኖረን እጣ ፈንታ፣ في الآخرة የሚኖረን እጣ ፈንታ ያ የሚገራበት ማለት ነው። ስለዚህ በምን መልኩ ነው እኔ አሁን ያለኝ ዱንያ ላይ የታዘዝኩትን እሰራለሁ፣ እመን በተባልኩት አምናለሁ፣ ከዛ በኋላ ስራ እሰራለሁ። አኺራው ደግሞ በእኔ እጅ አይደለም በአላህ እጅ ነው። እዚህ ቦታ ላይ التوفيق من الله፣ ተውፊቅ ከአላህ ዘንድ ነው። ግን የሰው ልጅ اختيار አለው። وهديناه النجدين፣ ሁለት መንገድን መራ ነው ይላል አላህ جل وتعالى። አሁን ይሄ complete code of life የምንለው ሙሉ የህይወት መርህ አሸሪዓ የሚለው منهج الحياة የህይወት መንሃጅ ያ መቅሰዱ ምንድን ነው? አላማው ምንድን ነው? አላማው ከገባን ስራችን ከአላማው ጋር ይጣጣማል ወይ የሚለውን እኛ እንወስናለን ማለት ነው። ይሰማል ድምጼ? ድምጼ ይሰማል?
ናም ናም ይሰማል።
ስለዚህ መቃሲዱ ሸሪዓ ሲባል ምንድን ነው? الغايات التي أرادها الشارع من تشريع أحكام الكلية والجزئية في الدنيا والآخرة من حيث تعلقه بالعبد.
መቃሲዱ ሸሪዓ ማለት ጋያት ዓላማዎች ናቸው። التي أرادها الشارع ህግ አውጪው የፈለገው ዓላማ ነው። من تشريع الأحكام አላህ ህግጋትን ሲደነግግ الكلية ጥቅል የሆነ ህግጋት፣ والجزئية ንዑስ የሆኑ፣ ኩልያ ማለት ጥቅል የሆኑ ጀነራል እና specific የሆኑ፣ في الدنيا والآخرة ዱንያ ላይ ምን እንዲገኝ ፈለገ፣ አኺራ ላይ ምን እንዲገኝ ፈለገ። من حيث تعلقه بالعبد አንድ ባሪያ ባሪያን ነው የሚመለከተው፣ ሰውን እኛን ሙስሊሞችን ነው የሚመለከተው ይሄ ነገር። አላህ አንድ ነገር ሲደነግግ ምንድን ነው የፈለገው? ለምሳሌ ጾም ሲደነግግ ምን ተፈለገ? ሒጃብ ሲደነግግ ምን ተፈለገ? ሰደቃ አድርጉ ሲባል፣ ዘካ አውጡ ሲባል ምን ተደነገገ? ምንድን ነው የተፈለገው ነገር? ከዚህ በስተጀርባ ያለው ነገር لماذا أمرنا بهذا ولماذا نهينا عن هذا፣ በዚህ ነገር ለምን ታዘዝን፣ ከዚህ ነገር ለምን ተከለከልን? ይሄ ነው መቃሲዱ ሸሪዓ የሚባለው። በመጀመሪያ ደረጃ ወደ secular ዓለማዊ ወደ ሆነው ህግ እንምጣና እንዲገባን፣ ዓለማዊ በሆነው በ secular ህግ መሰረት ህግ የሚያወጣው ፓርላማ ነው። ፓርላማ ህግ ያወጣል። ስለዚህ ሻሪዕ ማለት ይሄ ነው። Legislator ህግ አውጪ፣ ሀቅ የላቸውም ህግ ለማውጣት። መርሐባ። ቀጥሎ ህግ ተርጓሚ የሚባል አለ። ህጉን ማን ነው የሚተረጉመው? ህገ መንግስት ይባላል። Constitution ማን ነው የሚተረጉመው ሲባል ዳኞች። ስለዚህ ስለ ህግ የተማሩ የህግ ባለሙያዎች ዳኞች፣ ይሄ ነገር እንዲህ ነው፣ ይሄ ነገር እንዲህ ነው ብለው የህግ ባለሙያዎች ይተነትኑታል ያንን ነገር። ዳኞች ለምሳሌ በዚህ ህግ መሰረት ምናምን ብለው ይፈርዳሉ። ህግ አስፈጻሚ ይባላል። ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ። ህግ አስፈጻሚውስ ማን ነው ሲባል ህግ አስፈጻሚማ ኧረ አላህን ፍራ ተብሎ ሁሉ ሰው መቼም አንድ ነገር አይሰራም ወይ ከሆነ ነገር አይታቀብም። በግድ ያን ነገር እንዲፈጽም የሚያደርገው ምንድን ነው? ለምሳሌ ውርስን አላካፍልም ያለ ፍርድ ቤት እንዲሸጥ ያዛል። አፈጻጸም በፖሊስ ምናምን፣ ከዛ በኋላ በ account ተከፍቶ ይከፋፈላል። Alright፣ ህግ አስፈጻሚ ምናምን ሲባል ፖሊሶች። እንምጣ። ልክ በዚሁ understanding copy paste አድርጉትና ወደዛ ሂዱ፣ ወደ አስሉ ማለት ነው። ይሄ forged ነው። ወደ አስሉ ስንመጣ የሰው ልጆች በምድር ላይ የሚተዳደሩበትን ህግ የማውጣት መብቱ የአላህ ነው። ከአላህ በኋላ የነብያት ነው። ስለዚህ ህግ አውጭ ማን ነው ሲባል አላህ ነው። ከአላህ በኋላ ነቢ ስ ሰለም ናቸው። አሻሪዕ። እዚህ ይሄ ዲናችን ኢስላም በሁሉ የህይወት ዘርፍ አገር እንዴት ትተዳደራለች? ከታች አንስቶ እስከ ላይ ባልና ሚስት በምን ይተዳደራሉ? የገበያ ህግ፣ alright፣ ማህበራዊ ግንኙነት፣ ጎረቤት ከጎረቤቱ ጋር፣ ሰው ከማህበረሰቡ ጋር፣ ምንም ይሁን each and everything كتب الفقه ላይ አለ። Each and everything ማለት ነው። የአምልኮ ዘርፉን፣ የገንዘብ ግንኙነት፣ የጋብቻ ግንኙነት፣ ሰዎች ከሰዎች ጋር ያላቸው አሰፋፈር፣ alright፣ የእርሻ ቦታ በምን ለምሳሌ ውሃ ቢኖር በምን ይጠቀሙ፣ በምን መልኩ ይጠቀሙ፣ የሀገር ሀብት ክፍፍል፣ each and everything እቃ ማዋስ ሳይቀር ማለት ነው ተደንግጓል። እኛ አልቀራነውም እንጂ እኔ በ Islamic finance ላይ advisor ነኝ። በዛ እንትን advise አደርጋለሁ እና public awareness ላይ ስንሰራ እንዴ ኪታቡን ስላልቀራ ነው እንጂ ሙራባሓ ሙሻረካ ብትሉት ማለት ነው፣ ሙዳረባ ቢባል፣ ባበ ተውኪል፣ ወካላ፣ ኢጃራ ኪራይ ማለት ነው። አያችሁ፣ ከፋላ፣ ተካፉል፣ እዚህ warranty፣ guarantee፣ insurance፣ whatever ይሄ ሁሉ Islamic faith አሉት ማለት ነው። ምንም አንከጅልም። ስለዚህ أنا عندي منهج፣ እኔ መንሃጅ አለኝ፣ እኔ መመሪያ አለኝ፣ complete code of life የሆነው። ስለዚህ ሶሻሊዝም፣ ኮሚዩኒዝም፣ ካፒታሊዝም፣ ism ism ሁሉም ተደማምረው ሰው ሰራሽ ናቸው።
እነ ሌኒን፣ እነ ካርል ማርክስ፣ እነ ኤንግልስ ራሻ ላይ ተቀምጠው ሶሻሊዝምን ሲቀምሩ መስጂድ መጋዘን ነው መሆን ያለበት ብለው ሲሉ፣ የሰው ልጅ እንደ ማሽን መሽከርከር አለበት ብለው ሲሉ፣ ሩሒ ጃኒብ የለውም ብለው ሲሉ፣ አያችሁ እጅግ መንገድን ስተዋል። የሰው ልጅ ሩህ የሚባል ነገር ከሌለው ህይወት አጣፍጥም፣ ገንዘብ ብቻ ስለተገኘ ትልቁን ጃኒብ ስተዋል። ቢስቱ አይፈረድባቸውም፣ ጃሂሎች ናቸው። የሚገርመው ጃሂሉን አሚር አድርጎ ማርክሲዝም ሌኒኒዝም መመሪያችን ነው ብሎ በሺዎች የሚቆጠሩ ሰዎች ይሄን ነገር ምድር ላይ ለማረጋገጥ የሞቱት ናቸው። መሳኪን። ስለዚህ I have complete code of life፣ ሙሉ የህይወት መርህ ነው ያለኝ እኔ። አላህ ሸሪዓ ብሏል። ለቀደምት ነብያት ደንግጎ ثم جعلناك على شريعة من الأمر፣ ከዚህ ከነብያት መንገድ በሆነ መንገድ ላይ አደረግንህ። شرع لكم من الدين፣ ከእምነት አላህ ደነገገላችሁ ما وصى به نوحا፣ ኑሕን ያዘዘበትን ነገር፣ والذي أوحينا إليك፣ ወደ አንተ ያስተላለፍነው፣ وما وصينا به إبراهيم وموسى وعيسى ابن مريم أن أقيموا الدين፣ ይሄንን complete code of life እምነቱን መሬት ላይ አውርዱት ተግብሩት የሚልን ነገር ነው ይላል። የነቢያት መንገድ ሙሉ የህይወት መርህ ነው። ስለዚህ ይሄ መርህ ሲመጣ ሲራ ይቀራል። ለምን? ፍቅህ ይቀራል። ለምን? አያችሁ፣ ስለ ውርስ እንቀራለን እኛ። ለምን? እኛ ነቢ ስ ሰለም ያቋቋሙት መዲና ላይ የመሰረቱት ያ አያችሁ መተዳደሪያ የሙስሊሙን ኡማ ከነበረበት አዘቅት የዓለም መሪ ያደረጋቸው ከአላህ ዘንድ የተወረደው complete code of life ነው። ያንን ነው ዑመር ብን ኸጣብ كنا أذل قوم፣ የተዋረድን ህዝቦች ነበርን። فأعزنا الله بالإسلام፣ አላህ ኢስላምን ሰጠንና ከፍ አደረገን። فمهما طلبنا العزة بغيره፣ ከኢስላም ውጭ ክብርን ስንፈልግ أذلنا الله፣ አላህ ያዋርደናል ይላሉ ዑመር ብን ኸጣብ رضي الله عنه። ስለዚህ ይሄ ነው ሸሪዓ በሚባልበት ጊዜ ሁለት ነገሮችን ይዳኛል። ሁለት ነገሮችን፣ ሁለት ጃኒብ አለ። አንደኛው ሸሪዓው የሚዳኘው አያችሁ አንድ ሰው ከጌታው ጋር ያለውን ግንኙነት ነው። فقه العبادة ይባላል። አንድ ሰው ከጌታው ጋር ያለውን ግንኙነት፣ ስለ ሰላት የሚዳኘው فقه العبادة ነው። ስለ ጾማችን የሚዳኘው فقه العبادة ነው። ስለ ሐጅ ዑምራ የሚዳኘው فقه العبادة ነው። ስለ ሸሃደተይን የሚዳኘው فقه العبادة ነው። ስለ ኢትባዕ መከተል የሚለው فقه العبادة ነው። አልእኽላስ የሚባለው ነገር فقه العبادة ውስጥ ነው ያለው። ስለዚህ አዱዓው፣ አተወኩሉ፣ ከዛ ወከዛ ወከዛ በአንድ ሰውና በባሪያው መሃል ነው፣ በአንድ ሰውና በጌታው መሃል፣ በአላህ መሃል ያለውን ነገር የሚዳኘው فقه العبادة የሸሪዓው አንዱ ክፍል ነው። ሁለተኛው ደግሞ فقه المعاملات ይባላል። فقه المعاملات ማለት ሰው ከሰው ጋር የሚኖረው መስተጋብር ማለት ነው። እኔ ከቤተሰቦቼ ጋር፣ ሚስቶች፣ ልጆች፣ እኔ ከጎረቤቶቼ ጋር፣ እኔ ከዘመድ አዝማዱ ጋር፣ እኔ ገበያ ውስጥ ስገባ፣ እኔ የሀገር መሪ ስሆን፣ እኔ አያችሁ ሀከዛ። ለዚህ ሰው ከሰው ጋር የሚኖረው የጋብቻ፣ የለቅሶ፣ የገበያ ውስጥ ይሄን ሁሉ ነገር የሚዳኘው ደግሞ فقه المعاملات ይባላል። ስለዚህ ይቀራል፣ ብሉግ ይባላል። ይደረስና ከሄደ ሄደ ኪታቡል ሐጅ ቀጥ ኪታበል ቡዩዕ መች ተነካ? የፍቅህ ኪታቦች በሙሉ ኪታበል ሙዓመላት ላይ ሲደረስ የሚቀራቸው የለም። አሁን ግን የሚገርመው ማለት ነው Islamic banking የሚያሰለጥኑት እንግሊዞች መሆኑን ነው። ዱባይ ሄደው የሚያሰለጥኑት እንግሊዞች፣ system ኡን የሚዘረጉት እንግሊዞች። አረ የሚገርም እኮ ነገር ነው። ሱብሃን የሚገርም ነገር ነው። ሙስሊሙ ኡማ ወርቁን እባብ ሆኖ ዙሪያውን እንዳይታይ አድርጎ ሰውም እንዳይደርስ አድርጎ ተናዳፊ ሆኗል።
ጀውሀር ሉል የሆነውን ነገር የሚያውቁ ሰዎች ቆርሰው ከዛ ይወስዳሉ። ስለ marketing ስንናገር ዓለም ብጥብጥ እያለች ያለችው ይሄ speculation የሚባል ነገር አለ። Speculation ማለት ምንድን ነው? የዓለም ማለት ነው almost 80
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።